ጦርነት በየካቲት 23 ቀን 1888 ዓ.ም በኢትዮጵያና ጣሊያን መካከል የተደረገ ውጊያ ሲሆን የአንደኛው የኢትዮጵያና ጣሊያን ጦርነት ክፍል ነው። በኢትዮጵያ አሸናፊነት የጣሊያን የቅኝ ግዛት ማስፋፋት ተኮላሸ። ቀን የካቲት 23 1888 ዓ.ም፣ ቦታ አድዋ ኢትዮጵያ። ውጤት የኢትዮጵያ ድል። ምኒልክ ተወልዶ ባያነሳ ጋሻ፣ ግብሩ እንቁላል ነበር ይህን ጊዜ አበሻ። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ። የአድዋን ስላሴ ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብር እና ሰብአዊ ክብር የታደሰው በእውነትና በፍትህ ህልውናና ምልአት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበት ታላቅ ድል የተገኘበት ስፍራ አድዋ ከተማና የአድዋ ግድም ገመገሞች ይገኛሉ። በኢትዮጵያ በአቡሻህር አቆጣጠር የካቲት 23 ቀን 1888 ዓ.ም ወይም በአውሮፓውያን የዘመን አቆጣጠር February ወይም የካቲት መጨረሻና March መጀመሪያ ላይ 1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉስ ይስማ እየተባለ በሚጠራ ስፍራ ነው። ሾልዳ ተራራ ወይም ሶሎዳ ተራራ፣ ማርያም ሸዊት፣ አዲ ተቡን፣ ረቢ አርእየኒ በመሰኘት የሚታወቁት እነዚህ ገመገሞች ተራራማ ስፍራዎች ዋነኞቹ የጦር ግንባሮች ናቸው። በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓን ቅኝ ገዢ ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የሀገራችንን ድንበርና ልዕልና የደፈሩ የአውሮፓ colonialist ወራሪዎች እንድናሸንፍ ድል እንድናደርግ ስለረዳህ እናመሰግናለን። 29 ሺህ ፈረሰኞችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ ገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርኬሊ። የአድዋ ጦርነት ዳግማዊ አፄ ምኒልክ በተሰኘ ዳኘው ኃይለሥላሴ ወደ አማርኛ በተረጎሙት መጽሐፍ ላይ። የኢትዮጵያ ገበሬ ሰራዊት